አሚኮን መርጣችሁ የዜና መጽሔታችን መረጃዎች በመጋራት ላይ ስለምትገኙ በእጅጉ እናመሰግናለን። የተከበራችሁ ተመልካቾቻችን፣ አሁንም አብሮነታችሁ አብሮን ይዝለቅ። ወደ ቢዝነስ መረጃዎች እናልፋለን። ሳምራዊት ሙሉጌታ ደግሞ መረጃዎችን ትነግረናለች። እንደምን ዋልሽ ሳምራዊት?
ይመስገን ሰላም ነኝ። እንዴት ውለሃል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን ቆይታ እናድርግ።
አመሰግናለሁ። የተከበራችሁ ተመልካቾቻችን እንዴት ውላችኋል? የዛሬው የቢዝነስ ዘገባችን ትኩረቱን ያደረገው የግብር አሰባሰብ ላይ ነው። አብራችሁን ቆዩ። የደረጃ ሀ ግብር ከፋዮች የግብር መክፈያ ጊዜ ከመጠናቀቁ በፊት ግብራቸውን እንዲከፍሉ የባህር ዳር ከተማ አስተዳደር ገቢዎች መምሪያ አሳስቧል። በጥቅምት ወር መጨረሻ ግብርን ለመክፈል ከሚፈጠር መጨናነቅ ራስን ለማዳን ቀደም ብሎ የመክፈል ልምድ ሊዳበር ይገባል ተብሏል። ሰላማዊት ነጋ።
ከሐምሌ 1 2014 ጀምሮ እስከ ጥቅምት 30 ድረስ የተለያዩ ደረጃ ያላቸው ግብር ከፋዮች ዓመታዊ ግብራቸውን የሚከፍሉበት ወቅት ነው። የደረጃ ሀሌታ ውሃ ግብር ከፋዮች በሰጡት አስተያየትም ግብርን በወቅቱ መክፈል ለሀገር ሕልውና አስፈላጊ መሆኑን ተናግረዋል። የፋይል አያያዝ ስርዓት እንዲስተካከልም ጠይቀዋል።
ግብር ስንከፍል ሀገር ትኖራለች። እኛ ስንሰራ ነው። እኛ ካልከፈልን ደግሞ አገልግሎታችን ገቢ ግድና ግድ ነው። ሰነድ ጠፍቷል ይባላሉ። ይሄ መጉላላት አለ። ስለዚህ የሰነድ አያያዛችሁን ቢያስተካክሉና በወቅቱ ቢያስተናግዱን።
በጊዜ መክፈል አንድ በእቅድ ላይ የተመሰረተ ስራ ለመስራት ይጠቅማል። የስራ አፈጻጸም ቢሮ ስለሚሰጥ ያን ከጨረታ ስንጫረት አታች አድርገን ስለሆነ ያም ጠቀሜታ አለው።
ከባህር ዳር ከተማ አስተዳደር ገቢዎች መምሪያ ባገኘነው መረጃ መሰረት ከሐመሩ ሐ ግብር ከፋዮች ከእቅድ በላይ 115 በመቶና የደረጃ ለ ግብር ከፋዮች ደግሞ አፈጻጸሙ 57% መሆኑን ያመለክታል።
ደረጃ ሐመሩ ሐ ግብር ከፋይ ብዛታችን 11889 ነው። ከነዚህ መካከል የከፈሉት 13705ቱ ከፍለዋል። የዚህም ደግሞ የእቅዳችን 115% ፈጽመናል። ለመሰብሰብ ያቀድነው በብር 96 ሚሊዮን 516978 ከ90 ነው ለመሰብሰብ ያቀድነው። የሰበሰብነው 97 ሚሊዮን 714,041 ብር ወይም ደግሞ የእቅዳችን 101% ፈጽመናል። ደረጃ ለግብር ከፋያችን ብዛት 1354 ነው። ከነዚህ ከ1354 ግብር ከፋዮች ውስጥ ግብራቸውን አሳውቀው በወቅቱ የከፈሉት 1046 ናቸው። በገንዘብ ያቀድነው ጠቅላላ 24 ሚሊዮን 240,465 ከ72 ለመሰብሰብ በእቅድነት ተይዟል። ከስንት ሰብስበናል። የአፈጻጸማችን ትንሽ ዝቅ ያለበት ሁኔታ ነው ያለው።
በደረጃ ሀሌታ ውሃ ግብር ከፋዮች 2804 ግብር ከፋዮች ይከፍላሉ ተብሎ የሚጠበቅ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስ ግብርን በአግባቡ የከፈሉት 853ቱ ብቻ ናቸው። ከደረጃ ሀሌታ ውሃ ግብር ከፋዮች ይሰበሰባል ተብሎ ከሚጠበቀው 103 ሚሊዮን 500 ሺ ብር መሰብሰብ የተቻለው 16 ሚሊዮኑን ብቻ ነው። በተቀመጠው የጊዜ ገደብ መሰረት በአግባቡ አለመክፈልም የገቢ አሰባሰቡን እያጓተተው መሆኑን የባህር ዳር ከተማ አስተዳደር የገቢዎች መምሪያ የገቢ አወሳሰንና አሰባሰብ ክትትል ዋና የስራ ሂደት አስተባባሪ ወይዘሮ ሳራ ባዘዘው ተናግረዋል።
ወደ ጥቅምት 25፣ 26፣ 27 እስከ 30 ባለው ጊዜ ውስጥ በጣም ከፍተኛ የሆነ መጨናነቅ ይፈጠራል።
በገቢ አሰባሰብ ስርዓቱ በሂሳብ መዝገብ አለማሳወቅና ፍቃድ የሌላቸው ነጋዴዎች መብዛት እንቅፋት የሆኑ ችግሮች መሆናቸውን ወይዘሮ ሳራ አንስተዋል።
የደረጃ ሀሌታ ውሃና የደረጃ ለ ግብር ከፋዮች በሂሳብ መዝገብ ነው ግብራቸውን መክፈል ያለባቸው። ነገር ግን እነሱ ምንድነው የሚያደርጉት? አብዛኞቹ አሁን የደረጃ ለ ስታይ በሂሳብ መዝገብ እያቀረቡ አይደለም እና በትክክለኛውም እያሳወቁን አይደለም።
የደረጃ ሐመሩ ሐ ግብር ከፋዮች በወቅቱ ግብራቸውን መክፈልና በደረጃው አዳዲስ ግብር ከፋዮች መምጣታቸውም ጥሩ ጎን መሆኑን ጠቅሰዋል።
ንግድ ፍቃድ ያላወጡ ግብር ከፋዮች፣ እነዚህ ንግድ ፍቃድ ያላወጡ ግብር ከፋዮች ንግድ ፍቃድ ላወጡ ግብር ከፋዮች እንቅፋት ነው የሚሆኑት። አሁን የውድድር ሜዳውን በጣም እነሱ እንትን እያሉ እያበላሹብን ነው፣ የፍትሃዊነትን እያዛቡ ነውና ይሄንን ለቀጣይ ከንግድ ጋር እየተነጋገር ንግድ ፍቃድ አወጣው ወደ ህጋዊ መስመር የሚመጡበትን ነገር የምናመቻችበት ሁኔታ እንዳለ ይወሰድ። ነገር ግን አሁን ለጊዜው እንደ እንቅፋት ሆኖብናል።
ግብር ከፋዩ የፍትሐዊነት ችግር ካስተዋለ እስከ ከፍተኛ ፍርድ ቤት ድረስ ጉዳዩን በመውሰድ መብቱን ማስከበር እንደሚገባም አሳስበዋል። ከመደበኛ ገቢ እቅድ ከተማ አስተዳደሩ ለመሰብሰብ ያቀደው 3.2 ቢሊዮን ብር ሲሆን እስካሁን መሰብሰብ የተቻለው 730 ሚሊዮን ብር የሚጠጋ ብቻ ነው።
በአማራ ክልል ባለፉት 5 ዓመታት ከተሰበሰበው ግብር ውስጥ ከ28% በላይ የሚሆነው ከመንግስት ሰራተኞች የተሰበሰበ መሆኑን ከአማራ ክልል ገቢዎች ቢሮ የተገኘ መረጃ ያመላክታል። ከተጨማሪ እሴት ታክስና ከግል ድርጅት ሰራተኞች የሚሰበሰበው ግብር በሁለተኛና ሶስተኛ ደረጃ ሲቀመጥ ከንግድ ትርፍ የተሰበሰበው ገቢ ግን ዝቅተኛ ሆኗል። ከ2010 ዓ.ም ጀምሮ እስከ 2014 በክልሉ ከመንግስት ሰራተኞችና ከንግዱ ማህበረሰብ የተሰበሰበውን ገቢ በንጽጽር ላይ ያስቃኘን ባልደረባዬ አክሊሉ ምንተስኖት እዚህ ስቱዲዮ ይገኛል።
አክሊሉ እንዴት አለ?
እንደምን ዋልሽ ሳምሪት?
መረጃዎችን አጋራን እስኪ።
አመሰግናለሁ። ተመልካቾች እንደምን ቆያችሁ። አንቺም ቀደም ሲል እንዳነሳሽው ባለፉት 5 ዓመታት በአማራ ክልል ከተለያዩ የግብር መሰብሰቢያ አርዕስቶች ውስጥ ምን ያክል ተሰበሰበ፣ ለተሰበሰቡ ገቢስ እና ማን ምን ያክል ድርሻ ነበራቸው የሚለውን ነው ለተመልካቾች የምናደርሰው። እንግዲህ በተለያዩ ዘርፎች ነው ግብር የሚሰበሰበው በክልሉ። ከነዚህ መካከል ከመንግስት ሰራተኞች በመንግስት መስሪያ ቤት ተቀጥረው የሚሰሩና ከወር ደሞዛቸው ወራዊ ግብር የሚከፍሉ ናቸው። የግል ድርጅት ሰራተኞችም እንዲሁ በግል ተቋማት ተቀጥረው ከዛ ላይ ግብር የሚከፍሉ ናቸው። የንግዱ ማህበረሰብ የንግድ ትርፍ የምንለው ደግሞ በተለያየ የንግድ ስራ ተሰማርተው ከሚያገኙት ትርፍ ላይ ግብር የሚከፍሉ ናቸው። የቤት ኪራይ እንደዚሁም ግብር የሚከፈልበት ነው። VAT value added tax የምንለው ተጨማሪ እሴት ታክስ፣ ከ TOT እንዲሁ turnover tax እና ከእርሻ ስራና ከመሬት መጠቀሚያ በተለይ አርሶ አደሮች ከእርሻ ልማት በሚያገኙት ትርፍ ላይ የሚከፈል የገቢ መሰብሰቢያ አርዕስቶች እነዚህ ዋና ዋናዎቹ ናቸው። በተለይ እንግዲህ በ2011 የተሰበሰበውን ገቢ በንጽጽር ማየት እንችላለን። በንጽጽር የምናየው ለዛሬ አጠቃላይ የተሰበሰበው ገቢ ምን ያህል ነው፣ ከመንግስት ሰራተኞች ምን ያህል ተሰበሰበ፣ ከንግዱ ማህበረሰብስ ምን ያህል ገቢ ተገኘ የሚለውን ለማየት በ2010 ዓ.ም ከ8.6 ቢሊዮን ብር በላይ ነው ክልሉ መሰብሰብ የቻለው። ከዚህ ውስጥ ከመንግስት ሰራተኞች 2.23 ቢሊዮን ብር ለመሰብሰብ የተቻለ ሲሆን ከንግድ ትርፍ ደግሞ 1.4 ቢሊዮን ብር መሰብሰብ ተችሏል። በ2011 የተሰበሰበው ምን ያክል ነው ስንል አጠቃላይ እንግዲህ ከ9.7 ቢሊዮን ብር ክልሉ መሰብሰብ የቻለው ነው። ከዚህ ውስጥ ከመንግስት ሰራተኞች 2.5 ቢሊዮን ብር ሲሰበሰብ ከንግድ ትርፍ ደግሞ ወደ 1.377 ቢሊዮን ብር መሰብሰብ የተቻለ ነው። በ2012 የተሰበሰበውን ስናይ ከአመት አመት እንግዲህ ክልሉ ግብር የመሰብሰብ ምጣኔው ከፍ እያለ እያደገ መሄዱን እናያለን። አጠቃላይ 11.06 ቢሊዮን ብር መሰብሰብ ተችሏል። ከመንግስት ሰራተኞች ወደ 3.3 ቢሊዮን ብር ሲሰበሰብ ከንግድ ትርፍ ደግሞ ከ1.4 ቢሊዮን ብር በላይ ለመሰብሰብ ተችሏል። ንጻሬውን ስናይ ከአመት ወደ አመት ከመንግስት ሰራተኞች እና የንግድ ትርፍ ከሚያገኙ ነጋዴዎች የሚሰበሰበው ግብር አሁንም ምጣኔው እያደገ እንደሆነ ይታያል። በ2013 በተለይ ላቅ ያለ ግብር ክልሉ የሰበሰበበት አመት ነው ማለት ይቻላል። ከ2012 ጋር ሲታይ ከ7 ቢሊዮን ብር በላይ ጭማሪ የታየበት ነው። ወደ 18 ቢሊዮን ብር በላይ ክልሉ መሰብሰብ የቻለ ነው። ከዚህ ውስጥ የመንግስት ሰራተኞች 5.42 ቢሊዮን ብር ሲሰበሰብ ከንግድ ትርፍ 1.6 ቢሊዮን ብር ነው የተሰበሰበው። ከንግድ ትርፍ የሚሰበሰበውን የገቢ ግብር ስታይ ምጣኔው በጣም አነስተኛ ነው ከአመት ወደ አመት ያለው። በአንጻሩ ከመንግስት ሰራተኞች ግን በየአመቱ ያለው ጭማሪ እንዲሁ ከአጠቃላይ የግብር ምጣኔው አኳያ እያደገ ሲሄድ እንመለከታለን። በ2014 አጠቃላይ አሁንም ከ2013ቱ በተሻለ መጠን ገቢ የሰበሰበበት ነው ክልሉ ከ23.7 ቢሊዮን ብር በላይ ተሰብስቧል። ከዚህ ውስጥ የመንግስት ሰራተኞች ወደ 7 ቢሊዮን ብር ገደማ፣ ያ ማለት 6.9 ቢሊዮን ብር በላይ ተሰብስቧል። ከንግድ ትርፍ ደግሞ ወደ 1.84 ቢሊዮን ብር ነው መሰብሰብ የተቻለው። አጠቃላይ እንግዲህ በ5 ዓመቱ የዋና ዋና ገቢዎች ድርሻ ምን ይመስላል ስንል ቀደም ሲል ባየናቸው ማለት ነው። አጠቃላይ በ5 ዓመቱ ከ71.2 ቢሊዮን ብር በላይ ተሰብስቧል። ከዚህ ውስጥ ከመንግስት ሰራተኞች ከ20.4 ቢሊዮን ብር በላይ ሲሰበሰብ ብር በላይ መሰብሰብ የተቻለበት ነው። ይህንን በግራፍ ለማስቀመጥ ያክል እንግዲህ የ5 ዓመት የዋና ዋና ገቢዎች ድርሻ ከመደበኛ ገቢ ምን ይመስላል ስንል 28.7% ድርሻውን የሚይዘው ቀደም ሲልም እንዳነሳ ነው የመንግስት ሰራተኞች የሚከፍሉት ግብር ሲሆን በሁለተኛ ደረጃ ላይ የተቀመጠው 17.2% ደግሞ በተለይ ከቫት የሚሰበሰብ ግብር መሆኑን በዚሁ ግራፍ ማየት እንችላለን። ከንግድ በተለይ ከድርጅቶች ተቀጥረው ከተቀጠሩት ላይ ገቢ የሚሰበሰብባቸው ደግሞ ወደ 12.9% ምጣኔውን ማየት ይቻላል። ከንግድ ትርፍ በሶስተኛ ደረጃ የተቀመጠው ወደ 10.8% ነው መሰብሰብ የተቻለው። ከቲኦቲና እንዲሁም ከአርሶ አደሮች ከእርሻ መሬት የሚሰበሰብ ግብር አለ። እነዚህ ደግሞ በአንጻራዊነት የራሳቸውን የሆነ ድርሻ የያዙ ናቸው። በአጠቃላይ እንግዲህ ግብር የመሰብሰብ ምጣኔው በክልሉ ሲታይ በተለይ የመንግስት ሰራተኞች ከ601 ብር ጀምሮ የተጣለባቸውን በፐርሰንት በመክፈል በሰዓቱና በወቅቱ ተገቢውን ግብር እንደሚከፍሉ ይታወቃል። ነገር ግን በክልሉ በርካታ ነጋዴዎች የንግድ እንቅስቃሴ እያከናወኑ የንግድ ምዝገባ ሳያከናውኑ ግብር የማይከፍሉ በርካቶች እንደሆኑ ቀደም ሲልም በሰራናቸው የተለያዩ ዘገባዎቻችን ስናይ ቆይተናል። ከቫትን በአግባቡ ያለመቁረጥ፣ ግብርን መሰወር፣ እነዚህ የመሳሰሉ ጉዳዮች ክልሉን በተለይ በሚፈለገው መጠን ግብሩን እንዳይሰበስብ ምክንያት የሆኑ ናቸው። አሁን ላይ ደግሞ ይሄን የአማራ ክልልን ስታይ በተለያዩ የጦርነትና ሰው ሰራሽ እና የተፈጥሮ አደጋዎች ኢኮኖሚው የተዳከመበት ወቅት ነው ማለት ይቻላል እና በዚህ ወቅት ግብርን በአግባቡ መክፈል የመከላከያ ሰራዊቱ የወገን ጦር ከፊት የሚከፍለው መስዋዕትነት አለ። ይሄን ደግሞ ግብርን በመክፈል የራሳችን አስተዋጽኦ እናስቀምጥ በሚል ዶክተር ጸጋ ጥበቡ በማህበራዊ ሚዲያ ያጋሩት ጽሁፍ ምን ይላል? በደም የተከበረ ህልውናችን በዘላቂነት ተከብሮ እንዲቀጥል የምጣኔ ሀብት መደገም አለበት። ለምጣኔ ሀብት እድገት መሰረቱ ደግሞ ግብርን በወቅቱ መክፈል መሆኑን አስቀምጠዋል። ለዛሬ ያለን መረጃ የሆነው ሳምራዊት፣
አክሊሉ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
አመሰግናለሁ።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ አቶ ፍቅረ ማርያም ደጀኔ እዚህ ስቱዲዮ ይገኛሉ። አቶ ፍቅረ ማርያም እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን። እንግዲህ በክልሉ በበጀት ዓመቱ የመጀመሪያ ሩብ ዓመት የግብር አሰባሰቡ በሁሉም ግብር ከፋዮች ደረጃ ምን ይመስላል?
ያው እስካሁን ባለን አፈጻጸም የደረጃ ሐመሩ ሐ ግብር ከፋዮቻችን ከ103% በላይ ማጠቃለል ችለዋል። የደረጃ ለ 76% አካባቢ 76.6 አካባቢ ማስከፈል ችለናል። የደረጃ ሀሌታ ያው ጊዜውም ገና ስለሆነ ቅድም በእናንተ ሚዲያ ያስተላለፍ እንደነበረው እስከ ጥቅምት 30 ስለነበረ እስካሁን ባለው ከ26% አካባቢ የሚሆኑት የደረጃ ሀሌታ ግብር ከፋዮች ግብራቸውን አጠቃለው ከፍለዋል። እንደሚታወቀው በዚህ በጀት ዓመት ከመደበኛ ገቢ 38.3 እንሰበስባለን ብለን አቅደን እንደዚሁም በሩብ ዓመቱ 9.5 ቢሊዮን ብር እንሰበስባለን ብለን ይዘናል። ከከተማ አገልግሎት 4.4 ቢሊዮን ብር ከዓመቱ ስንይዝ ከሩብ ዓመቱ 1.1 ቢሊዮን ብር እንሰበስባለን ወይም በጥቅሉ 42.8 ቢሊዮን ብር ለመሰብሰብ አቅደን ከሩብ ዓመቱ ደግሞ 10.7 ለመሰብሰብ ታቅዶ በዚህ ሩብ ዓመት 8.2 ቢሊዮን ብር ወይም ከዓመቱ 19.2 ከአጠቃላይ በጀት ዓመቱ ከሩብ ዓመቱ 76.6% ማከናወን ችለናል። ይህም ከባለፈው ወቅት ተመሳሳይ ወቅት ጋር ስንመለከተው በ1.8 ቢሊዮን ብር እድገት ማስመዝገብ የተቻለበት ነው ያለው። ይህ ማለት አንዳንድ አካባቢዎች ላይ የተሟላ ሪፖርት ስላልደረሰን በተለይም የመስከረም ወር መጨረሻን የማን ወር መጨረሻን የስራ ግብር ያላካተተ መሆኑ ይያዝና አሁን ባለንበት ነባራዊ ሁኔታ ግን 76% አካባቢ ከሩብ ዓመቱ ማከናወን ችለናል።
በጣም ጥሩ። እንግዲህ ፍቃድ የሌላቸው ነጋዴዎችን ህጋዊ እንዲሆኑ ከማድረግ አንጻርና ግብር ከፋይ እንዲሆኑ ምን የተሰራ ነገር አለ?
አሁን በዚህ በንግድ ስርዓታችን ውስጥ እንደምንመለከተው በግብር መረብ ውስጥ ያሉ ወይም የንግድ ፍቃድ የሌላቸው ግብር ከፋዎች ይኖሩናል። የንግድ ፍቃድ ያላቸው በግብር መረብ ውስጥ ያልተካተቱ ግብር ከፋዎች ይኖሩናል። እነዚህን ግብር ከፋዎች ያለን ልናገኛቸው የምንችልበት መንገዳችን ምንድነው? የክትትል ባለሙያዎች ይኖሩናል። እነዚህ ክትትል ባለሙያዎች በየጊዜው ለደረጃ ሀሌታና ለደረጃ ለግብር ከፋዎች የአቅም ግንባታ ስልጠና ይሰጣሉ። በየጊዜው እየተንቀሳቀሱ በንግድ ስራቸው ላይ ለሚገጥማቸው ችግሮች መፍትሄ እየሰጡ ይሄዳሉ። በዚሁ ጎን ለጎን እነዚህን የንግድ ፍቃድ የሌላቸው ወይም ደግሞ ወደ ግብር መረቡ የሌሉ ግብር ከፋዎችን ያገኛሉ። እነዚህን በሚያገኙበት ሰዓት የስም ዝርዝራቸውን ይዘው በመምጣት ለምሳሌ ባህር ዳር ከተማን ምሳሌ አድርገን ብናነሳ ለየሚቀርባቸው የክፍለ ከተማ የንግድ ጽሕፈት ቤት የስም ዝርዝራቸውን እናስተላልፋለን። የንግድ ጽሕፈት ቤትም immediate መጥቶ የንግድ ፍቃድ ማውጣት የሚገባቸውን ግብር ከፋዎች የንግድ ፍቃድ እንዲያወጡ ግፊት ያደርጋል። በዚህም መሰረት የንግድ ፍቃድ ያላወጡት ወደ ንግድ መረቡ እንዲገቡ እናደርጋለን ማለት ነው። ይህ ሆኖ ምን እናገኛለን? ቢያንስ የንግድ ስራ ከጀመሩ ረጅም ዓመታት ያስቆጠሩ ግብር ከፋዎች ልናገኝ እንችላለን። ስለዚህ የንግድ ስራውን ከጀመሩበት ጊዜ ጀምሮ አመታዊ ገቢያቸውን በማስላት የየዘመኑን የግብር በደረስንበት እየጠየቅን እያስከፈልናቸው እንሄዳለን ማለት ነው።
መልካም። እንግዲህ አቶ ፍቅረ ማርያም ቀደም ሲል እንዳየነው ከፍተኛው ገቢ የሚሰበሰበው ከመንግስት ሰራተኛው ነው። የንግዱ ማህበረሰብ ላይ የሚሰበሰበው ገቢ ዝቅተኛው ነው አግኝተነዋልና ለምንድን ነው ዝቅተኛው የሆነ ገቢ ከንግዱ ማህበረሰብ የሚሰበሰበው?
እንደሚታወቀው የመንግስት ሰራተኛው በተለምዶም እንደምንለው የትክክለኛው የግብር ከፋይ ብለን የምንፈርጀው የህብረተሰብ ክፍል ነው። ከቅጥር የሚሰበሰበው ግብር ለምሳሌ የመንግስት ሰራተኛው በመንግስት በዛው በራሳችን በመዋቅራችን የሚቆረጥ በመሆኑ ሙሉ በሙሉ የምናገኝበት ይኖራል። በዚሁ ልክ ለምሳሌ የመንግስታዊ ያልሆኑ ተቋማት፣ የግል ድርጅቶች ብለን የምንጠራቸው በተለምዶ፣ ወይም ደግሞ ሌሎች መንግስታዊ ካልሆኑ ተቋማት ውስጥ ተቀጥረው የሚሰሩ ሰራተኞች አሉ። እነዚህ ሰራተኞችም የምንሰበስበው የስራ ግብር አለ። እዚህም ላይ ስንመለከት ትክክለኛውን መጠን የማናገኝበት ሁኔታ ይኖራል አብዛኛውን ጊዜ። ይህም ሆኖ ወደ ንግዱ ስርዓት ደግሞ ስንመጣ በነገራችን ላይ መያዝ ያለበት የአንድ ግብር ከፋይ አመታዊ የከፈለው የግብር መጠን ምንም እንኳን ከሶስተኛ ወገን የሚሰበስበው የተጨማሪ እሴት ታክስ ወይም የ turnover tax እንደተጠበቀ ቢሆንም በዋናነት የምናነጻጽርበት ከአንጡራ ሀብቱ ከአመታዊ ካገኘው ገቢው ላይ የምናሰላው ስሌት ወይም ንግድ ትርፍ ገቢ ግብር የምንለው ነው። ይህ የሚሆንበት ያው አብዛኛው የንግዱ ማህበረሰብ የ selflessness የምንለው ወይም ደግሞ የራስ ወዳድነት የምንለው የሚያጠቃን የህብረተሰብ ክፍሎች አሉ አብዛኛውን። ይህንንም ደግሞ ምንድነው የሚያደርጉት? የመጀመሪያው ወጪ ማጋነን ነው። ወጪያቸውን በሁለት መንገድ ያጋንኑታል። አንደኛ የግዢ ወቅትን ሳይጠብቁ ግዢ ይፈጽማሉ፣ ወይም ደግሞ ትክክለኛ የሚፈጽሙበት ግዢና ንብረቱን ወይም እቃውን ገዛንበት የሚሉት ወቅት እቃው ተወዷል በሚባልበት ወቅት ይገዛና የ gross profit margin ኑ እንዲጠብ ይደረጋል። በዚሁ ተመሳሳይ ደግሞ ይወርዱና የአስተዳደራዊ ወይም ደግሞ የ administrative expense የምንለው አለ። የዛን ወጪም አጋኖ ማቅረብ አለ። ለምሳሌ አንድ ሆቴል ቢኖር ለሆቴሉ በቀጥታ ደረሰኝ የማይገኝላቸው ግዢዎችን ይፈጽማል። እንደ ሽንኩርት፣ ጤፍ ወይም እንጨት ወዘተርፈ ብለን የምንጠራቸው ሌሎች ለግብአትነት የሚጠቀማቸውን ግብይቶች አሳብጦ የማምጣት ሁኔታ ይኖራል። በዚህም ግብር የሚከፈልበት ገቢ በጣም ጠቦ ይመጣል። እንደተባለው ከአመታዊ ካንቀሳቀሰው የንግድ እንቅስቃሴና መጨረሻ ላይ ደግሞ ግብር የሚከፈልበት ገቢ ብለን የምናስቀምጠው ያው ህጋዊ ስርዓቱን ተከትሎ እስከመጣ ድረስ reject የምናደርግበት የህግ አግባብ የለም። ነገር ግን አሁን በቀጣይ ልናደርግ የምናስበው ምንድነው? በየአካባቢው የወቅታዊ የገበያ የጥናት የሚያጠኑ ባለሙያዎች እናዘጋጃለን። በዛ የጥናት ባለሙያዎች መሰረት የሚከፈለው ወይም ሊከፍል የሚገባውና ከፍሎ የምናገኘው የማይመጣጠን ሆኖ የምናገኘው ከሆነ ይህንን ወጪ የምናስተዳድርበት ስርዓት ስላለ 65%ቱን በመቀበል 35%ቱን በመጣልም ጭምር treat የምናደርግበት ስርዓት ይኖራል። ከዚህ ሁሉ ይልቅ ግን የንግዱ ማህበረሰብ የሚከፈለው ግብር ለኔ ነው፣ ከሚከፈለው ግብር ተጠቃሚ የሚሆነው እኔ ነኝ ብሎ ቢያስብ ከየትኛውም በላይ ሀገር ታድጋለች፣ ሀገር ትለማለች። በነገራችን ላይ በሚለሙ መሰረተ ልማቶችን በመጠቀም፣ መንገድን ለምሳሌ በስፋት በመጠቀም የንግዱ ማህበረሰብ በዋናነት ከሌላው ማህበረሰብ በተሻለ የሚሰሩ መሰረተ ልማቶችን ይጠቀማል። መንገድን ይጠቀማል፣ ውሃን ይጠቀማል፣ ስልክን ይጠቀማል፣ መብራትን ይጠቀማል። ነገር ግን ለነዚህ ማህበራዊ መዋጮዎች የሚያበረክተው አበርክቶ በጣም ጥቂት ናት። ይህን ስንል በጣም ደግሞ ታማኝ የሆኑም አሉ። ትክክለኛ ግዣቸውን እኔ የገዛሁት ይህ ነው፣ በዚህ አይደለም እናንተ ልትጠይቁኝ የሚገባው ብሎ የሚያሳውቁም አሉ። የአመታዊ ሊከፍሉት የሚገባውን ግብር በእያንዳንዷ የእንቅስቃሴያቸው ልክ ባንክ አስቀምጠው አመቱ መጨረሻ ላይ ከባንክ አምጥተው ግብራቸውን የሚከፍሉ የህብረተሰብ የንግዱ ማህበረሰብ አሉ። እነዚህን መሰል ግብር ከፋዮች እንዲበዙ እንዲሰፉ የኔ ምኞቴ ነው። እንዲሆኑም ግፊት ትምህርት እየሰጠን ያለ ነው።
አቶ ፍቅረ ማርያም ቀደም ሲል እንዳሉት እንግዲህ ወጪን ማጋነን ብለውናል እና ወጪያቸው የሚያጋንኑትን ወጪ በእናንተ በኩል ደግሞ እንዴት ነው መቆጣጠር የሚቻለው? እንዴት ነው ልትቆጣጠሩት ያሰባችሁት?
አሁን በትልቁ ቅድም ከመነሻ ሳነሳ እንደነበረው የወጪ መጠንን እናነጻጽራለን። ለምሳሌ አቻ ድርጅቶች እናነጻጽራለን። በሁለት ተመጣጣኝነት ባላቸው የንግድ እንቅስቃሴዎች ላይ ያስቀመጡት የአስተዳደራዊ ወጪ የምንላቸው ለምሳሌ ጭነት የሚያስጭኑ ተቋማቶች ቢሆኑ ይሄኛው ድርጅት ያስጫነበት እዛ ወቅት ላይ ምን ያክል ዋጋ አለው፣ ይሄኛው ድርጅት ስንት ብር አቀረበ የሚለውን እናያለን። የጉልበት ዋጋ ልንመለከት እንችላለን። የመጋዘን ኪራይ ወይም ሌሎች ሌሎች የምንላቸው አስተዳደራዊ ወጪዎች የምንላቸው ይኖራሉ። እነዛ ላይ ያሉትን እናነጻጽራለን። ከዚህ ሁሉ በላይ ግን አሁን ቅድም እንዳነሳ ነው ሌሎቹ ደግሞ ከላይኛውም ላይ ብንመለከት ለምሳሌ የ cost ብለን የምንጠራው ወይም ደግሞ የእቃ የመግዣ ዋጋ ብለን የምንጠራው በጣም አንዳንድ አካባቢ ላይ መጋነን ይታያል። ለምሳሌ የቅባት እህሎች የሚባሉትን ብንመለከት የምርት ወቅታቸው ከታህሳስ እስከ ጥር ድረስ ይጠቃልላል። የግብይት ሰዓታቸውም ከጥር ታህሳስ፣ ጥር፣ የካቲት አካባቢ ላይ ይጠቃልላል። በዚህ ወቅት የግዢ ዋጋቸው ርካሽ ነው። በጣም ምርት በስፋት ወደ ገበያ ስለሚቀርብ ቀነስ ያለ ዋጋ ነው ያለው። ነገር ግን አብዛኛው ገዝቼዋለሁ ወይም ግዣችን ነው ብሎ የሚያመጡበት ወቅት ምርቱ ከገበያ በሚጠፋበት የሚያዝያ፣ ግንቦት፣ ሰኔ አካባቢ ላይ የተፈጸመ ግዢ ነው ተብሎ ይቀርባል። ይህም ደግሞ በምንመለከትበት ሰዓት ላይ ገበያው ላይ ምርቱ ስለሚራብ ስለሚጠፋ ዋጋው ይወደዳል። እዚህ ጋር የቀረበው ዋጋና እዚህኛው ላይ የሚቀርብበት ዋጋ Plus profit margin እዚህ ጋር አለ። Actual profit ኡ በሁለቱ መካከል ያለው ነው የሚሆነው የግለሰቡ። ነገር ግን ወደኛ ተቋም profit ኤ ናት ብሎ የሚመጣው በውድ ዋጋ ገዝቼበታለሁ ካለው በኋላ የሚሆን ስለሆነ እነዚህን የማስተዳደር ስርዓት ጀምረናል። በዚህም ከተቋሙ ጋር ተባብረው ሊሰሩ የሚችሉ የንግድ ማህበረሰብ እየተፈጠሩ መጥቷል። አሁን ላይ ጥቆማ የሚሰጡ አሉ። እኛ ግብይት የምንፈጽመው በዚህ ወቅት በዚህ ያክል ዋጋ ነው። ስለዚህ ክትትል ስታደርጉ ስትሰሩ በዚህ መልክ ስሩ ብለው ጥቆማ የሚያመጡ ሰዎች አሉን። እነዚህን እናከብራለን፣ እናመሰግናለን። ሌሎቹም ቅድም ላነሳሁት በእያንዳንዷ ኮሪደር ለሚጠቀሙት አገልግሎት የሚጠበቅባቸውን ማህበራዊ ግዴታ ለህብረተሰቡ ማበርከት የሚገባቸውን አበርክቶ ያበርክቱ ነው።
መልካም፣ እንግዲህ በመጨረሻም ከመንግስት ሰራተኛው እንደሚሰበሰበው ገቢ ከንግዱም ለመሰብሰብ ምን ታስቧል?
አሁን እዚህ ቦታ ላይ ቆመን እናደርገዋለን ወይም ይሆናል ሊባል የማይችለው ነገር የንግዱን ማህበረሰብና የመንግስት ሰራተኛው የተጣጣመ ባገኙት ገቢ ልክ መከፈል አለበት ወይም ይመጣል ተብሎ በዚህ ወቅት እናደርሰዋለን ላንል እንችላለን። ነገር ግን ሊሆን የሚችለው ምንድነው? ቅድም ያነሷቸው ናቸው። የግዢ ዋጋንና የአስተዳደራዊ ወጪ ዋጋን በትክክል እንዲያቀርቡ የማድረግ mandate የኛ ነው። በትክክል ተመጣጥኖ የሚቀርብ ከሆነ ትክክለኛ ገቢ ያገኘ ተብሎ የሚታሰበው ሰውየው ግብር የሚከፈልበት ገቢው ላይ ስንመጣ ነው። 2 ሚሊዮን፣ 3 ሚሊዮን፣ 100 ሚሊዮን ሊያንቀሳቅስ ይችላል። እዚህ ጋር ያንን 100 ሚሊዮን ለማንቀሳቀስ የገዛው ግዢ አለ። እሱን ቀንሰንለት፣ ሌሎች ደግሞ አስተዳደራዊ ወጪ የምንላቸውን ቀንሰንለት የምትገኘው ገቢው ከመንግስት ሰራተኛው አመታዊ ገቢ ጋር የምትነጻጸረው እኔ በወር የማገኘው ሲባዛ በ12 ወራት ይሄ ድርጅት አመቱን ሙሉ ሰርቶ ያገኘው ገቢ ያኔ ሁለቱን የምናነጻጽርበት ስርዓት ይኖራል። አሁን ይሄን በዚህ ጊዜ ላይ በዚህ ወቅት ላይ እንደዚህ አድርገን እናደርሰዋለን ብለን ምክንያቱም የአመለካከት ወይም ደግሞ የግንዛቤ ፈጠራ ስራ የሚጠይቅ በመሆኑ በዛ ሊመጣ የሚችል ውጤት ነው እንጂ በቀጥታ ተቋሙ ይሄን ሰርቶ ይሄን ሰርቶ ያመጣዋል የምንለው ሊሆን አይችልም።
መልካም፣ እንግዲህ የአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ አቶ ፍቅረ ማርያም ደጀኔ እዚህ ስቱዲዮ ድረስ ተገኝተው ለሰጡን መረጃና ለጊዜዎት እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሰዓቱ የቢዝነስ መረጃዎች እነዚህ ነበሩ። ጤና ይስጥልኝ።